በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምናችሁ ልጆች? አሜን። የእግዚአብሔር አምላካችን ስም የተከበረና የተመሰገነ ይሁን። ልጆች፣ ሀገራችን ኢትዮጵያ በዓለም ላይ ከሚገኙት ሀገራት መካከል ረጅም እድሜና በርካታ ታሪክ ያላት ድንቅ ሀገር ናት። በተለይ ደግሞ ለረጅም ዘመናት እግዚአብሔርን ስታመልክ የኖረችና በእግዚአብሔር የተባረከች በመሆኗ ለሀገራችንም ለቤተ ክርስቲያንም ታላላቅ ስራዎችን ሰርተው ያለፉ በርካታ ቅዱሳን እናቶችና አባቶች የነበሩባት እና ያላት ሀገር ናት። ከነዚህም ታላላቅ ቅዱሳን አባቶች መካከል አባ ጊዮርጊስ ዘጋስጫ ስለሚባሉ ኢትዮጵያዊ ቅዱስ አባት እነግራችኋለሁ። ታሪኩን በማስተዋልና በጥሞና እንድታዳምጡ እጋብዛችኋለሁ። በወሎ ግዛት ጋስጫ ተብሎ በሚጠራ አካባቢ እግዚአብሔርን የሚፈሩ ሕዝበ ጽዮንና እመነ ጽዮን የሚባሉ ባልና ሚስቶች ይኖሩ ነበር። ሕዝበ ጽዮንና እመነ ጽዮን በጣም ደጋጎች በመሆናቸው በአካባቢው የሚኖሩ ሰዎች በጣም ይወዷቸው ነበር። እነዚህ ደጋግ ባልና ሚስት ተዋደውና ተስማምተው የሚኖሩ ቢሆንም ልጅ ስላልነበራቸው ዘወትር ያዝኑ ነበር። ወደ ቤተ ክርስቲያንም እየተመላለሱ እግዚአብሔር ልጅ እንዲሰጣቸው ይጸልዩ ነበር። እግዚአብሔር የሕዝበ ጽዮንንና የእመነ ጽዮንን ጸሎት ሰማቸው። መልአኩ ቅዱስ ዑራኤል ተልኮ ወንድ ልጅ እንደሚወልዱና ስሙንም ጊዮርጊስ ብለው እንዲጠሩት ነገራቸው። እነርሱም የመልአኩን ቃል ሲሰሙ በጣም ተደሰቱ። በመልአኩ ፊት ተንበረከኩ። እግዚአብሔርንም ልጅ ስለሰጣቸው አመሰገኑት። ሕዝበ ጽዮንና እመነ ጽዮን መልአኩ ቅዱስ ዑራኤል በነገራቸው መሰረት በሐምሌ 7 ቀን ወንድ ልጅ ወለዱ። ስሙንም ጊዮርጊስ አሉት። ሕዝበ ጽዮን ቄስ ስለነበሩ ሕፃኑ ጊዮርጊስን ገና በልጅነቱ የቤተ ክርስቲያንን ትምህርት ያስተምሩት ነበር። እርሱም ከአባቱ እግር ስር ቁጭ ብሎ ይማር ነበር። በዚህም ምክንያት ገና በልጅነቱ የቤተ ክርስቲያንን የመጀመሪያ ማዕረግ የሆነውን ዲቁናን ተቀብሎ ዲያቆን ለመሆን በቃ። ጊዮርጊስ የዲቁናን ማዕረግን ከተቀበለ በኋላ ወላጆቹ ሌሎች የቤተ ክርስቲያን ትምህርት እንዲማር ይፈልጉ ነበር። በመሆኑም በዚያን ዘመን በነበረው ሐይቅ ወደሚባል ትልቅ ገዳም እና ትምህርት ቤት ሊወስዱት ተስማሙ። በዚህም መሰረት ሕዝበ ጽዮንና እመነ ጽዮን ልጃቸው ጊዮርጊስን ወደ ሐይቅ ይዘውት ሄዱ። እናም ለመምህሩ እንዲያስተምረው ሰጡት። ጊዮርጊስ በገዳሙ ውስጥ ትምህርቱን በሚገባ መከታተል ጀመረ። በገዳሙ ውስጥ ለሚገኙ አባቶች የሚታዘዝና ሰዎችን ሁሉ የሚረዳ ጥሩ ልጅ ሆነ። ልጆች፣ ጊዮርጊስ በሚማርበት ገዳም ውስጥ ደስተኛ ሆኖ ይኖር ነበር። ነገር ግን አንድ ችግር ሁልጊዜ ያስጨንቀዋል። በጣም ጠንክሮ የሚማርና የሚያጠና ቢሆንም ትምህርት ግን አልገባው እያለ ይቸገር ነበር። በዚህም ምክንያት ሁልጊዜ ያዝንና ይተክዝ ነበር። ጊዮርጊስ ትምህርት አልገባው ቢለውም መምህር በቀላሉ እንዲገባው ለማድረግ ብዙ ጥረት አደረገ። ቢሆንም ግን ጊዮርጊስ ትምህርቱ ሊገባ አልቻለም። በዚህም ምክንያት መምህሩ ጊዮርጊስን ወደ አባቱ ዘንድ መለሰው። ልጅ መንፈሳዊ ትምህርት አልገባው ስላለው ሌላ ትምህርት ብታስተምር ይሻላል በማለት ለአባቱ አስረከበው። የጊዮርጊስ ወላጆች ግን ልጃቸው በደንብ ተምሮ እግዚአብሔር እንዲያገለግል ስለፈለጉ ወደ ቤቱ ሲመለስ በጣም አዘኑ። መምህሩን ለምነውና ትምህርት ቤቱ መልሰው ላኩት። ጊዮርጊስም እህል በመፍጨትና መነኮሳቱን በመላላክ በትህትና በማገልገል ትምህርቱን መከታተል ቀጠለ። ጊዮርጊስ እያገለገለ እያለ በገዳም ውስጥ የሚኖሩ ጓደኞቹ ግን ሁልጊዜ አንተ ትምህርት የማይገባ እያሉ ይሰድቡት ነበር። እርሱ ግን ሲሰድቡት መልሶ አልሰደባቸውም። ምክንያቱም ስድብ መጥፎ ነገር በመሆኑና እግዚአብሔር የማይወደው መጥፎ ምግባር መሆኑን ያውቅ ነበር። ጊዮርጊስ የሚሰድቡትን ልጆች መልሶ ባይሰድባቸውም ሁልጊዜ የእመቤታችን ስዕል ስር ተንበርክኮ ያለቅሳል። እመቤቴ ማርያም ሆይ እነዚህ ሰዎች የሚሰድቡኝን ስድብ ተመለከትሽ? እባክሽን ድንግል ማርያም ትምህርቴን ግለጭልኝ በማለት ይጸልይ ነበር። ከዕለታት በአንድ ቀን ጊዮርጊስ በእመቤታችን ስዕል ስር ተንበርክኮ ሲያለቅስ አንድ የሚያስደንቅ ነገር ተከሰተ።
እመቤታችን ከቅዱስ ዑራኤል ጋር ሆና ተገለጸችለት። እመቤታችን ልጄ አይዞ አታልቅስ፣ እግዚአብሔር ትምህርት እንዲገባው የሚያደርግበት ጊዜ ደርሷል አለችው። ቅዱስ ዑራኤልም በእጁ የእሳት ጽዋ ይዞ ነበር። እመቤታችንም ቅዱስ ዑራኤል ከያዘው ጽዋ ውስጥ እውቀትን የሚገልጽ ፈሳሽ ቀድታ አጠጣችው። ጊዮርጊስም እውቀትን የሚገልጸውን ፈሳሽ ከጠጣ በኋላ አልገባ ያለው ትምህርት ሁሉ ተገለጸለት። በዚህም ዕለት ጊዮርጊስ ተምሮት የማያውቀውን ትምህርት ሁሉ ቀድሞ ማወቅ ቻለ። መምህሩ ጊዮርጊስ እውቀትን እንደተገለጠለት ስላላወቁና እንደ በፊቱ ትምህርት የማይገባው መስሏቸው ጥያቄ ይጠይቁት ጀመር። ነገር ግን ሁሉንም ጥያቄዎች በሚገባ መለሰ። መምህሩና ተማሪዎች ሁሉ በጣም ገረማቸው። በፊት ሲሰድቡት የነበሩ ጓደኞች ሁሉ ያደንቁት ጀመር። ልጆች፣ ከዚያች ዕለት በኋላ በጣም ብዙ መጽሐፍትን ጻፈ። ሕፃናትንም ሰብስቦ ያስተምርም ጀመር። በአካባቢው የሚኖሩ ሰዎችም እንዲያስተምራቸው ወደ ጊዮርጊስ ይመጡ ነበር። በዚያም ዘመን የነበረው የኢትዮጵያ ንጉሥ አፄ ዳዊትም ልጆቹ እንዲያስተምር ለጊዮርጊስ ጥያቄ ያቀረበለት። ጊዮርጊስም የንጉሱን ልጆች ተቀብሎ ስነ ምግባርና ሃይማኖት እያስተማረ አሳደጋቸው። ንጉሱ አፄ ዳዊት በጊዮርጊስ ትምህርት ስለተደነቀና ልጆቹንም በደንብ ስላስተማረለት በጣም ተደሰተ። ጊዮርጊስንም ጠርቶ ሴት ልጁን ሊድርለት እንደሚፈልግ ነገረው። ጊዮርጊስ ግን መነኩሴ ሆኖ ዘመኑን ሙሉ እግዚአብሔርን ብቻ ማገልገል እንደሚፈልግ ነገረው። የንጉሱን ልጅ ለማግባት ፈቃደኛም ሳይሆን ቀረ። ንጉሱ አፄ ዳዊት አባ ጊዮርጊስን ከልጁ ጋር ለማጋባት የነበረው ፍላጎት ከፍተኛ ስለነበር በጣም ብዙ ጊዜ እየጠራ ይለምነው ጀመር። ጊዮርጊስ ግን በውሳኔ ጸንቶ ከሕፃንነቱ ጀምሮ በጣም ይወዳቸው የነበሩት አባ በጸሎተ ሚካኤል የሚባሉ ትልቅ አባት ወደ መሰረቱት ገዳም በመሄድ ምንኩስናን ተቀበሉ። ምንኩስናን ከተቀበሉ በኋላ አባ ጊዮርጊስ በመባል ይጠሩ ጀመር። በዚያ ዘመን ክርስቲያኖችን የሚጠላና የሐሰተኛ ትምህርት የሚያስተምር ቢቱ የሚባል ሰው ነበር። ሆኖም ንጉሱ አፄ ዳዊት የሐሰት ትምህርቱን ስለሚያውቁ አባ ጊዮርጊስ ከቢቱ ጋር እንዲከራከሩ ቀጠሮ ያዙላቸው። ተንኮለኛው ቢቱ ግን ከጊዮርጊስ ጋር ከተከራከረ እንደሚሸነፍ ስላወቀ ፈራ። አባ ጊዮርጊስንም ከንጉሱ ጋር የነበራቸውን ወዳጅነት ስለሚያውቅ ሊያጣላቸው ተንኮል አሰበ። በዚህም መሰረት በአባ ጊዮርጊስ እጅ ጽሑፍ የተጻፈ አስመስሎ ንጉሱን የሚሳደብ ደብዳቤ ጻፈ። ተንኮለኛው ቢቱ ደብዳቤውን ጽፎ ከጨረሰ በኋላ ንጉሱ ዘንድ ቀረበና አባ ጊዮርጊስ የጻፉትን ንጉሱን የሚሳደብ ደብዳቤ አንብበው ብሎ ደብዳቤውን ሰጠ። ንጉሱም ደብዳቤውን ካነበበ በኋላ እውነት መስሎት በጣም ተናደደ። አባ ጊዮርጊስንም አስጠርቶ አስገረፋቸው፣ ወደ እስር ቤትም አስገባቸው። አባ ጊዮርጊስ በእስር ቤት ውስጥ ሆነው ሳለ ወደ አምላክ ጸልዩ ነበር። እግዚአብሔርም የአባ ጊዮርጊስ ሕመማቸውና ቁስላቸው እንዳይሰማቸው ያበረታቸው ነበር። አባ ጊዮርጊስ እስር ቤት ከገቡ በኋላ ንጉሱ ተንኮለኛው ቢቱ ሃይማኖቱ እንዲያስረዳ ቀጠሮ ያዙለት። ተንኮለኛው ቢቱ ግን በተሰጠው የቀጠሮ ቀን መቅረብ አልቻለም ነበር። ነገር ግን አባ ጊዮርጊስ በእስር ቤት ውስጥ ለረጅም ጊዜ ታስሮ ቆዩ። ሆኖም ግን ንጉሱ አፄ ዳዊት ስለሞቱ አባ ጊዮርጊስ ከእስር ተፈቱ። ንጉሱ መሞታቸውን በሰሙ ጊዜ በጣም አዘኑ። ብዙ ሰዎችም እንዴት ላሳሰረው ንጉስ ያዝናል እስኪሉ ድረስ አለቀሱ። ልጆች፣ አባ ጊዮርጊስ ጥሩ ክርስቲያን ስለነበሩ ንጉሱ ያደረገባቸው መጥፎ ነገር በመተው ለንጉሱ ያዝኑ ነበር። ከዚህም የምንማረው እኛ ልክ እንደ አባ ጊዮርጊስ ቂመኛ መሆን እንደሌለብን፣ የበደሉንን ሁሉ ይቅር ማለት እንዳለብን ነው። አፄ ዳዊት ከሞቱ በኋላ በሀገሪቱ ላይ ሌላ ንጉስ ነገሰ። አዲሱ ንጉስ አባ ጊዮርጊስ እያስተማሩ ስላሳደጉት በጣም ይወዳቸው ስለነበር በቤተ መንግስት እንዲቆዩ አደረገ። አባ ጊዮርጊስ ግን በንጉሱ ቤተ መንግስት መኖር አልፈለጉምና ብዙ ቦታዎች ላይ እየተዘዋወሩ ሃይማኖታዊ ትምህርቶችን ያስተምሩ ጀመር። ሆኖም ግን በአባ ጊዮርጊስ መልካም ስራ ብዙ ሰዎች ይቀኑ ነበር። ለአዲሱ ንጉስ መጥፎ መጥፎ ወሬን እያወሩ አባ ጊዮርጊስ አጣሏቸው። ንጉሱ የቀናተኞቹን ወሬ በማመን ሰዎች ከማይደርሱበት ምግብና ውሃ ከሌለበት ከተራራ ጫፍ ላይ ወስዶ አሳሰሯቸው። ነገር ግን አባ ጊዮርጊስ በሐሰት ሁለት ጊዜ ቢታሰሩ ሳያዝኑና ሳይከፉ በተራራው ጫፍ ላይ ሆነው ወደ ፈጣሪ ይጸልዩና ያመሰግኑ ነበር። ምንም እንኳን አዲሱ ንጉሥ አባ ጊዮርጊስን ቢያሳስሯቸውም በጣም ይወዳቸው ስለነበር አዘነላቸው። አገልጋዮቹን ጠርቶ ከተራራው ላይ እንዲያወርዳቸው አዘዘ። አገልጋዮቹም ግን ለንጉሱ አባ ጊዮርጊስ በተራራ ላይ እንዳሉ ሞተዋል ብለው የውሸት መልእክትን ነገሩት። ንጉሱም ነገሩ እውነት ስለመሰለው በአባ ጊዮርጊስ ሞት በጣም ያዝንና ያለቅስ ጀመር። ልጆች፣ አባ ጊዮርጊስ በሐሰተኛ መልእክተኞች ወሬ የተነሳ በታሰሩበት ተራራ ላይ ተረስተው የሚቀሩ ይመስላችኋል? የሚወዳቸው አምላክ እግዚአብሔር እንዴት አድርጎ ይረዳቸው ይሆን? እስኪ ሁሉንም ወደ ታሪኩ ተመልሰን እንመልከት። የንጉሱን ሐዘንና የተንኮለኞቹን ሰዎች የሐሰት መልእክት እግዚአብሔር ለአባ ጊዮርጊስ ገለጸላቸው። አባ ጊዮርጊስ በታሰሩበት ተራራ ላይ እንዳሉ ምን ማድረግ እንዳለባቸው ያስቡ ጀመር። ከዛ ለንጉሱ አለመሞታቸውን የሚገልጽ ደብዳቤ መጻፍ ጀመሩ። አባ ጊዮርጊስ ለንጉሱ የጻፉትን ደብዳቤ ጠቅልለው አሰሩ። ደብዳቤውንም ወደ ሰማይ ከፍ አደረጉትና ለንፋስ በመስጠት ንፋሱን ወደ ንጉሱ ወስዶ እንዲያደርስላቸው አዘዙት። አይገርምም ልጆች? ለቅዱሳን ሰዎች ሁሉም ፍጥረታት ይታዘዙላቸዋል። ንፋሱ እንደታዘዘው ደብዳቤውን ወስዶ በንጉሱ እጅ ላይ አስቀመጠው። ንጉሱ ወረቀቱ ድንገት መጥቶ በእጁ ላይ ሲቀመጥ ሰይጣን የመጣበት ስለመሰለው ተጠራጠረ። ደብዳቤውንም አንስቶ በውሃ ውስጥ ጨመረው። ወረቀቱ ግን ሳይበላሽ እና ቀለሙ ሳይጠፋ ቀረ። ከውሃውም አውጥቶ ወደ እሳት ጣለው። አሁንም ወረቀቱ ሳይቃጠል ቀረ። ንጉሱ በነገሩ ተገርሞ ደብዳቤውን ከፍቶ ማንበብ ሲጀምር ጽሑፉ የአባ ጊዮርጊስ መሆኑንና በሕይወት እንዳሉ ጭምር ተረዳ። በጣምም ተደሰተ። አገልጋዮቹን በፍጥነት አባ ጊዮርጊስ እንዲያመጡለት አዘዛቸው። አባ ጊዮርጊስ ከታሰሩበት ተራራ በመምጣት ንጉሱ ፊት ቀረቡ። ንጉሱም ደብዳቤውን በማን በኩል እንደላኩ ጠየቃቸው። በንፋስ አስይዘው እንደላኩ ሲያስረዱ የሰሙት ሰዎች ሁሉ በጣም ተደነቁ። አባ ጊዮርጊስም ቅዱስ ሰው መሆናቸውን ተረዱ። ንጉሱም ያታለሉትን ተንኮለኛ አገልጋዮች አባ ጊዮርጊስ ወደ ታሰሩበት ተራራ ወስዶ ጣላቸው። ከዚህ ሁሉ ጊዜ በኋላ አባ ጊዮርጊስ እግዚአብሔርን በቤተ መቅደስ ማገልገል ጀመሩ። ቅዳሴ ሲቀድሱ ቤተ ክርስቲያኑ በብርሃን ይሞላ ነበር። ከብርሃኑ ብዛት የተነሳ ብዙ ሰዎች ቤተ ክርስቲያኑ የተቃጠለ መስሏቸው እሳቱን ለማጥፋት እየሮጡ ወደ አባ ጊዮርጊስ ሄዱ ነበር። በዚህም የተነሳ አባ ጊዮርጊስን የሚያውቋቸው ሰዎች ሁሉ እጅግ ይፈሯቸው እና የሚያከብሯቸው ጀመር። በመጨረሻ አባ ጊዮርጊስ በጣም ታመሙ። የመሞቻቸው ቀን እንደተቃረበም ተረዱ። ተማሪዎቹን አስጠርተው በጣም ብዙ ምክሮች መከሯቸውና አረፉ። አባ ጊዮርጊስ ሲያርፉ ሰውነታቸው እንደ ፀሐይ አበራ፣ ነፍሳቸውም ለእግዚአብሔር እየዘመረች ወደ ሰማይ አረገች። ሊቀብሩት የተሰበሰቡ ሰዎች ሁሉ መልካቸው እንደ ፀሐይ ሲያበራ ተመለከቱት። ሲዘምሩም ድምፃቸውን ስለሰሙት ሁሉም ተደነቁ። ልጆች፣ ከአባ ጊዮርጊስ ታሪክ በርካታ ቁም ነገሮች ተማራችሁ አይደል? እስኪ አሁን ደግሞ ታሪኩን በትክክል ማስታወሳችሁን ለማረጋገጥ እነዚህን ጥያቄዎች መልሱ።
የመጀመሪያው ጥያቄ፣ የአባ ጊዮርጊስ የትውልድ ቦታ የት ነበር?
ሀ ጋስጫ፣ ለ ሐይቅ፣ ሐመርዋ ላሊበላ፣ መ መልስ የለም። ሀ ጋስጫ። ሁለተኛ ጥያቄ፣ የአባ ጊዮርጊስ እናትና አባት ስማቸው ማንና ማን ይባላል? ሀ ጸጋ ዘአብና እግዚአራ፣ ለ ሐናና ኢያቄም፣ ሐመርዋ እምነ ጽዮንና ሕዝበ ጽዮን፣ መ መልስ የለም። ሐመርዋ እምነ ጽዮንና ሕዝበ ጽዮን። ሶስተኛ ጥያቄ፣ ለአባ ጊዮርጊስ እናትና አባት ወንድ ልጅ እንደሚወልዱ የምስራች የተናገረው መልአክ ማን ነበር? ሀ ቅዱስ ገብርኤል፣ ለ ቅዱስ ሚካኤል፣ ሐመርዋ ቅዱስ ኡራኤል፣ መ ቅዱስ ሩፋኤል። ሐመርዋ ቅዱስ ኡራኤል። አራተኛ ጥያቄ፣ አባ ጊዮርጊስ የተማረው ምን በሚባል ቦታ ነበር? ሀ
ጋስጫ፣ ለ ሐይቅ፣ ሐመርዋ ወሎ፣ መ ላሊበላ። ለ ሐይቅ። አምስተኛ ጥያቄ፣ አባ ጊዮርጊስ እውቀት የተገለጠለት ምን ስላደረገ ነበር? ሀ ስለጸለየ፣ ለ ስለጾመ፣ ሐመርዋ ስለሰገደ፣ መ መልሱ የለም። ሀ ስለጸለየ። ስድስተኛ ጥያቄ፣ አባ ጊዮርጊስ ሲቀድስ ሰዎች ቤተክርስቲያኑ የተቃጠለ የሚመስላቸው ለምን ነበር? ሀ እሳት ሲቃጠል ስላዩ፣ ለ ሰውነቱ እንደ ፀሐይ ስለሚያበራ፣ ሐመርዋ ሰውነቱ እንደ እሳት ስለሚያበራ፣ መ መልሱ የለም። ለ ሰውነቱ እንደ ፀሐይ ስለሚያበራ። ሰባተኛ ጥያቄ፣ አባ ጊዮርጊስ ለንጉሱ የጻፈው ደብዳቤ እሳት ውስጥ ሲገባ ተቃጥሏል። ሀ እውነት፣ ለ ሐሰት። ሐሰት። ስምንተኛ ጥያቄ፣ አባ ጊዮርጊስ ደብዳቤውን ሲጽፍ በምን ቦታ ላይ ታስሮ ነበር? ሀ በተራራ ላይ፣ ለ በቤተ መንግስት፣ ሐመርዋ በቤተ ክርስቲያን፣ መ በዋሻ ውስጥ። ሀ በተራራ ላይ። ዘጠነኛ ጥያቄ፣ አባ ጊዮርጊስ በተራራ ላይ ታስሮ በነበረበት ጊዜ የጻፈውን ደብዳቤ ለንጉሱ ያደረሰለት ማን ነበር? ሀ ውሃ፣ ለ ዝናብ፣ ሐመርዋ ርግብ፣ መ ነፋስ። መ ነፋስ። አስረኛ ጥያቄ፣ አባ ጊዮርጊስ ሲሞት ሰውነቱ ምን ሆነ? ሀ አረገ፣ ለ እንደ ፀሐይ አበራ፣ ሐመርዋ ወደ ሰማይ አረገ፣ መ መልሱ የለም። ለ እንደ ፀሐይ አበራ።
ሰላም ሁኑ ልጆች።